الحمد لله وكفى وصلاة وسلاما على عباده الذي اصطفى። ውድ ኢትዮጵያውያን፣ የአላህ ሰላም፣ ረድኤት፣ እዝነት ሁላችን ላይ ይስፈን። በተከታታዩ የህይወት ስንቅ በሚለው የትምህርት class ውስጥ እንገኛለን። ይህን ዋና ርዕስ አድርገን ከስር ለህይወታችን ለስኬታችን ስንቅ የሚሆኑ ነጥቦችን እየተወያየን እንገኛለን። ይኸው ዛሬም አዲስ ርዕስ አመጣሁላችሁ። ርዕሱን ህገ አቮካዶ ብየዋለሁ። The Law of Avocado። ስያሜው ከየት ተወሰደ? የሁላችሁ ጥያቄ እንደሚሆን ተስፋ አደርጋለሁ። አዎን፣ ስያሜው ከአንድ ታሪክ ነው የተወሰደው። ታሪኩን አንድ ምሁር የ management መጽሐፉን ሲጽፍ መግቢያ ያደረገው። ይህንም አንድ ሌላ ምሁር ሲተርከው ሰማውና ለእናንተው ላካፍላችሁ ፈለግኩ። ነገሩ እንዲህ ነው። ግለሰቡ አንዴ ይላል፣ ሁሌም ባለቤቴ ጋር ቅጠላ ቅጠሎችን እየሰራን መመገብ እንወዳለን። ታዲያ እንዴ እሷ ከስራ ስለዘገየች እኔ ቶሎ ተመለስኩና ቅጠላ ቅጠል ማዘጋጀት ጀመርኩ። እያዘጋጀው እያለ የበለጠ ቅጠላ ቅጠሉ እንዲጣፍጠን ሁሌም አቮካዶ እናደርግበት ነበር። ሁሉን አዘጋጅቼ ጨርሼ አቮካዶ መፈለግ ጀመርኩ። አንድ አቮካዶ አገኘሁ። አመጣሁትና በቢላ ልቆርጦ ስሞክር እምቢ አለኝ። እንደገና ደጋገምኩት፣ እምቢ አለኝ። ጭራሽ ሌላ ብረት አምጥቼ ቢላውን ላዩ ላይ አድርጌ መታሁት። አሁንም እምቢ አለኝ። እንዴ እንዴት አልቆረሰኝ አለ። ምንድን ነው ችግሩ? ከዛም አስከትዬ ሌላ ሜሽን ውስጥ ከትቼ ስጋ የሚፈጭ ቦታ ላይ ልፈጨው ሞከርኩ፣ ለመስበር ፈልጌ እምቢ አለኝ። አሁን በዚህ ስሜት ውስጥ እያለው ባለቤቴ ደረሰች። የሆነውን ሁሉ አጫወትኳት። እሷም ለሕይወት የማረሳውን አንድ ትምህርት ሰጠችኝ ይላል። ይህ አቮካዶ እኮ በጣም ጥሬ ነው። አቮካዶ እንዲቆረስህ ከፈለክ መብሰል መቻል አለበት። ገና ስላልበሰለ ነው እንዲሆነው ብላለችኝ ይላል። ከትምህርቱ ከንግግሩ የምንወስደው ትምህርት ምንድን ነው? ሁሉም ለውጥ ዑደት ይፈልጋል። አንድ ነገር ሳይበስል አይቆረጥም። አንድ ነገር ሳይበስል አይበላም። ለውጥ ሂደት አለው። አንድ ነገር አገልግሎት ላይ እንዲውል process አለው ማለት ነው። እኔም አንዴ fruit ልገዛ ስሄድ ይሄን እውነታ ለማረጋገጥ አንድ አቮካዶ አምጥቼ ቤቴ ውስጥ እኔም ገዘገዝኩት፣ ሊቆረሰኝ አልቻለም። ከዚህ ምን እንማራለን? ለውጥ ዑደት ነው። Change develops daily, not in a day። ለውጥ በየቀኑ የሚያድግ እንጂ በአንድ ቀን አድጎ የሚቋጭ አይደለም። ለውጥ process ነው። ዲሞክራሲ process ነው። ፍትህ ሀገር ላይ ማስፈን process የዑደት ውጤት ነው። በአንድ የሚሳካ አይደለም። አመታት ሊፈጅ ይችላል። ምናልባት አሁን በዲሞክራሲ አደጉ የሚባሉ ሀገሮች አሁን ካሉበት ደረጃ ለመድረስ አመታት ተገላብጧል አጀንዳው። ሁሉም ለውጦች ዑደት አላቸው። ያንተም ህይወት እንዲለወጥ፣ ትዳርህ የበለጠ ስኬታማ እንዲሆን፣ ልጆች በትምህርታቸው በቁርአናቸው successful እንዲሆኑ ዑደት አለው። በአንዴ አክትመው ለማየት አትጓጓ። በአንዴ ተጅዊዱ እንዲያሟሉት አትቸኩል። ሚስት ሁሉም ባህሪዋ በአንዴ ስኬታማ እንዲሆን አትለም። ባልሽ ሙሉ ነገር ያሟላ እንዲሆን አትጠብቂ። ዑደት አለው። ለውጥ process አለው። በተመሳሳይ በዳዕዋ ጉዟችን ላይ ማህበረሰቡን አቂዳ እንዲገባው ለማድረግ ዑደት አለው። በአንዴ society ው መለወጥ አንችልም። አንድን ታሪክ ላጫውታችሁ። ነቢዩ ሰለላሁ ዐለይሂ ወሰለም በእስልምና ዳዕዋቸው ላይ እንደተረጋጉ በርካታ ጎሳዎች ልኡካናቸውን እየላኩ እስልምናን መቀበል ጀመሩ። ከነዚህ ጎሳዎች ውስጥ ተቂፍ የሚባል ጎሳ ይገኝበታል። ወደ 10 የሚሆኑ ልኡካናቸውን ላኩ። ነቢዩ ሰለላሁ ዐለይሂ ወሰለም ፊት ቀረቡ። ስለ እስልምና ስለ ቁርአን አስረዷቸው። እስልምናን ለመቀበል ወሰኑ። እስልምናንም ተቀበሉ። ከተቀበሉ በኋላ ሊያስተካክሉ ስለሚገባቸው አንዳንድ ነገር ለመልእክተኛው ጥያቄ አቀረቡ። የአላህ መልእክተኛ ወይ አሉ፣ ሪባ እንዴት ነው ወለድ አሏቸው። እሱ ክልክል ነው አሏቸው። እሺ እንተዋለን አሉ። አስካሪ መጠጥ መጠጣት ኸምርስ አሏቸው። እሱም ክልክል ነው። እሺ እንተዋለን አሉ። ከዛም አስከትለው ጠየቁ፣ ዝሙት መስራትስ እንዴት ነው? ዚናማ በእኛ ክልክል ነው፣ እሱንም እንተዋለን አሉ። ከዛ ውስጣቸው ላይ አንዲት የተቋጠረች ጥያቄ አለች። እሱም የአካባቢው ማህበረሰብ የሚያመልካት ረባ የምትባል ጣዖት አለች። እቺ ጣዖት ወደ አላህ ታቃርበናለች ብሎ ያመልኳታል።
ሊዩቀርቡና ኢለላሂ ዙልፋ፣ በእሷ ወደ አላህ እንዳረሳለን ብለው ያምናሉ። እርሷንም በድንጋይ ቀርጸው ሰርተዋት ያመልኳታል። የአላህ መልእክተኛ ረባንስ ምን እናድርጋት አሉ። እንዴ እሷ እኮ ጣዖት ነች፣ አፍርሷት አሉ። እንዴ የአላህ መልእክተኛ አሉ፣ ረባ ልታፈርሳት እንዳሰብክ ብታቅ ህዝቧን ነው የምትጨርስ፣ የአካባቢውን ህዝብ አሉ። ዑመር የዚህን ጊዜ ተቆጣ። እናንተ ሰዎች ምን ነካችሁ? ድንጋይ እኮ ናት፣ አትፈልጧትም እንዴ አለ። ዑመር እኛ እኳ ወደ አንተ አይደለም የመጣ ነው ወደ ነቢዩ ነው አሉ። ተቆጡ በዑመር ንግግር። የአላህ መልእክተኛ አሏቸው፣ እኛ መቼም ቢሆን አንነካትም፣ አንተ ታስፈርሳት እንደሆነ አንተ ኃላፊነት ውሰድ አሏቸው። ረሱልም ሰለላሁ ዐለይሂ ወሰለም ውስጣቸው ያልጸዳ ሽርክ እንዳለ ሲያውቁ፣ ከአላህ ውጭ የሚፈሩት ሌላ አካል እንዳለ ሲረዱ፣ እሺ እኔ አስፈርሳታለሁ አሉ። እነሱ ወደ አገራቸው ተመለሱ። ህዝቡን እስልምና ሰበኩ። ህዝቡ እስልምናን ተቀበለ። በዛች ሌሊት ይላሉ ረባን በመካዳችን በአላህ በማማናችን ምን ይደርስብን ይሆን በሚል ፍርሃት ውስጥ ማህበረሰቡ አደረ። ተመልከቱ፣ እስልምና ነቢዩ እጅ እኮ ተቀብለዋል። ግን ያልወጣ የሽርክ ችግር አለ ማለት ነው። ሂደት የሚያጸዳው ነገር አለ ማለት ነው። ጠዋቱን ነቢዩ ሰለላሁ ዐለይሂ ወሰለም ኻሊድ ብን ወሊድን፣ ሙጊረቱ ብን ሹዕባን ሰሃቦችን ላኩ። ምን ለማድረግ? ረባን ለማፍረስ። ሙጊረቱ ብን ሹዕባ active ሰው ነበርና ለነ ኻሊድ ምን አላቸው? ተመልከቱ፣ لأضحكنكم في ثقيف አላቸው። በሰቂፍ ህዝብ ዘንድ አስቃችኋለዋል። ህዝቡ ጧት ተሰይሟል። አዛውንት፣ ወጣት፣ ሽማግሌ፣ ህፃናት፣ ሴት፣ ወንድ፣ ነጋዴ ሁሉም ተሰልፏል። ምን ለዓመታት ያመለኳት ጣዖት ስትፈርስ ለማየት እውነት ትፈርሳለች ወይ? ተመስጦ ይከታተላሉ። ሙጊረቱ ብኑ ሹዕባ መዶሻውን አነሳና አንዴ ጣዖቲቱን አለቱን መታው። ልክ መታውና መዶሻውን ጥሎ ወደ ኋላ ወድቆ ተንፈራፈረ። ልክ ጣዖቷ እንዳጠቃቸው አስመስሉ። ያኔ ማህበረሰቡ ጮኸ። ይሄው ጉድ ሰራችሁ፣ አትንኳት እያልናችሁ ከዘር ማንዘሮቻችን የመጣችሁ ያሳደገችንን እናፈርሳለን፣ ጉድ ሆኑ። መፎከር ጀመሩ። ጭራሽ ወደ ኻሊድ ብን ወሊድ አመላክተው ኻሊድ ወንድ ነኝ ካልክ አንተም ሞክር አሏቸው። ተመልከቱ ያልወጣ ሽርክ። ከዛ ሙጊራ ይሄን ክስተት ሲያይ ከወደቀበት ብድግ አለና እናንተ የሰቂፍ ህዝቦቹ ያላቸው፣ ይቺ ማትረባ ድንጋይና አለት ነች። ላይዋ ላይ ወጡና አመድ አደረጓት። ከዚህ ምን እንማራለን? እነዚህ ሰዎች እስልምናን ተቀብለዋል፣ ዚናን ትተዋል፣ ኸምር ትተዋል። ነገር ግን ውስጣቸው ያልወጣ ሽርክ አለ። ሽርክን ማስወገድ process ነው፣ ዑደት ይፈልጋል ማለት ነው። አንድ ማህበረሰብ ተውሂድ ስላስተማርከው ኪታብ ተውሂድ ስላስቀራው ተለወጠ አይደለም። አንዳንድ ወጣቶች ከመቸኮል የሆነ ተውሂድ ትምህርት ያስተምርና ሁጃ ቁሜበታለሁ ከፍሯል ሲል ትመለከተዋለህ። ይሄ አይደለም። አታስታውሱም እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቹ ጋር አንድ መንገድ አቆራርጠው ሲሄዱ እነዛ ቁረይሾች ሙሽሪኮቹ አንዲት ዛፍ አለቻቸው መሳሪያዎቻችን የሚያንጠለጥሉባት። መሳሪያ ያንጠለጥሉና ዛፉ ተባርክልናለች ጦርነት እናሸንፋለን ብለው ያስቡ ነበር። ሰሃቦቹ በዛ ጥግ ስናልፍ ይላሉ ኩና ሐዲሱ ቀውሚን ቢልኢስላም ይላሉ። ገና እስልምና እንደተቀበሉ ወቅት ነው። ተውሂድ ውስጣቸው አልረጋም። የአላህ መልእክተኛ እንደነሱ ዛቱል አንዋጥ አርግልን አሏቸው። ግልጽ ነው። ረሱል ተቆጡ። إنها السنن፣ ይህማ የቀደምት ህዝቦች ፈለግ አይደለም እንዴ? የሙሳ ህዝቦችም ይሄን ያሉት ብለው ታሪክ ነገሯቸው። የሙሳ ህዝቦች ምን አረጉ? አላህ ፊርዓውንን ሲያሰምጥላቸው ወንዙን ከፍሎ በተአምር እያሳለፋቸው ከ12 ነው አላህ የከፈለላቸው 12 ነቂበን ስለነበሩ 12 ጎሳ ነው የሙሳ ህዝብ። ለእያንዳንዱ ድልድይ ተሰርቶለታል የሚያልፍበት፣ እዚህና እዚህ ወንዙ ቆሞ ማለት ነው። ይህን ተአምር አይተው ወንዙን አቋርጠው ሲወጡ ሰዎች ጣዖት ሲያመልኩ አገኙ። اجعل لنا إلها كما لهم آلهة፣ ለእኛም እስኪ አምላክ አድርግልን እነሱ እንዳላቸው ሁሉ አሉ። ሙሳ ተበሳጩ። እናንተ በእርግጥ አላዋቂ ህዝቦች ናችሁ ሲሉ ገሰጿቸው። ለውጥ ሂደት ነው፣ process ነው። ግልጽ ነው።
ለዛ ነው አላህ ስብሓነሁ ወተዓላ ቁርአን ላይ አንድን ህግ ያስቀምጥልናል። إن ربكم الله الذي خلق السماوات والأرض في ستة أيام ይለናል። የእናንተ ጌታ አላህ እኮ እሱ ነው ሰማይና መሬትን በ6 ቀናት ውስጥ የሰራው ይለናል፣ የፈጠረው። አላህ ሁን ማለት ይችላል ሰማይ፣ ለምን 6 ቀን ፈጀው አለን? እኔ እናንተን ሂደት ሊያስተምረን፣ ነገሮቹ በ process እንደሚቋጩ እኔ እናንተን ማስተማር ተፈልጓል። ለውጥ ሂደት ነው። ህይወታችን ለሚመጣ ለውጥ ሂደት ነው። በስልጣን በርከን ለማደግ ሂደት ይፈልጋል። የዓመታት ድካም ይፈልጋል። ስለዚህ ወዳጆቼ ባጭሩ change develops daily, not in a day። ለውጥ በየቀኑ የምታሳድገው እንጂ በአንድ ቀን አድጎ የሚቋጭ አይደለም። ትዕግስት ይኖረን፣ ለለውጥ እንዘጋጅ፣ ይሳካልናል። አገራችን ላይ አዲስ ለውጥ እየመጣ ነው። ለውጡ ቅርጽ እስኪይዝ፣ አገር እስክትረጋጋ process ይፈልጋል፣ ዑደት አለው። ትዕግስት ያስፈልገናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለእናታችን አይሻ ምን አሏት? አንቺ አይሻ፣ የአንቺ ህዝቦች እኮ አሉ፣ ያኔ ቁረይሾችን፣ እስልምና ከገቡ ቅርብ ጊዜያቸው ባይሆን ኖሮ ካዕባን እንደ አዲስ አፍርሼ እሰራት ነበር፣ በኢብራሂም መሰረት ላይ ጥለው ነበር አሉ። ከዛም ሁለት በር አረግለት ነበር፣ አንዱ ሰው የሚገባበት፣ ሌላው ደግሞ የሚወጡበት። ለምን ይሄን አላረጉም? ነቢይ ናቸው። በጦር ነው የገቡት። መካን ከፍተው የማድረግ power አላቸው። ግን society ው አስተሳሰቡ ገና አልተለወጠም። የአባታችን የኢብራሂም ቤት አፈረሰ ሊሉላ ይችላሉ። ነቢይ ሆነው እኮ እንደዛው እንዳለ ትተውት ነው ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ የሄዱት። አሁንም እዛው መሰረት ላይ እናገኘዋለን። ለውጥ አንድ ማህበረሰብ ውስጥ ለማውጣት ሂደት ያስፈልጋል። ለውጥ የ process ውጤት ነው እላለሁ። አላህ ህይወታችንን በሁደት ይለውጥልን፣ በሰማነው ተጠቃሚ አድርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።